የጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች የመከላከያ ሰራዊቱ ውድ ሕይወቱን ለእኛ ሲሰጠን እኛ ደግሞ ትንሿ ደማችንን ለመስጠት አንሰስትም በማለት ለሰራዊቱ ደም ለግሰዋል። መከላከያ ሰራዊቱ ሀገር ለማፈራረስ ከውስጥም ከውጭም የተነሱ ኃይሎችን ሴራ በመከላከል የሀገር ሕልውናን እያስጠበቀ መሆኑን ጠቅሰው እኛ ለእነዚህ የሀገር አለኝታዎች ደም በመለገሳችን እድለኞች ነን ብለዋል። በዱር በገደል እየተፋለመ የሚገኘው ሰራዊታችን ለሕልውናችን የሚያደርገውን ተጋድሎ ለማሳካት ከደም ልገሳ ባሻገር ለመደገፍ ዝግጁ መሆናቸውን ጠቅሰዋል።
መከላከያ ሰራዊት ሕይወቱን እስከ መሰዋት ራሱን ሰጥቶ ሳለ ደግሞ ሊተካ የሚችለውን ደም መለገስ በጣም ለእኛ ትንሹ ነገር ስለሆነ እንደ ጽሕፈት ቤታችን ይህንን መርሃ ግብር ለማሳካት ነው ዛሬ እዚህ የተገኘ ነው። ዓላማውም መከላከያ ሰራዊት ደም ለመለገስ ነው እዚህ የተገኘ ነው።
በረሃ ሆኖ ለእኔ ህይወቱን የከፈለ፣ በዓልን ቀን ማታ ብርድ ፀሐይ ሳይል ለሚለፋልኝ ለሚደማልኝ ሰራዊት እኔ ደሜን ብለግስ ምንም አለ ይህን በጣም አባይን በጭልፋ እንደማለት ነው። በጣም ትንሽ ነገር ነው እና ቀጣይም በደስታ እቀጥላለሁ።
ሰራዊቱ ደግሞ በግንባር ላይ የራሱን መስዋዕትን እያደረገ ደሙን ያፈሰሰ እስከ ሞት መስዋዕትነት እየከፈለ ነውና እኛ ደግሞ ዛሬ ለቆሰሉ ወገኖቻችን የምንሰጠው ደም እነሱን ከሞት የሚታደጋቸው በመሆኑ በጣም ደስተኛ ሆነን ነው ደም እየሰጠን ያለ ነው። እንግዲህ አጋርነታችንን እነሱ ህይወታቸውን እየሰጡ ነው። እኛ ደግሞ ዛሬ አንድ ባግ ደም ለመስጠት ብዙ የሚከብድም ስላልሆነ ይህም በማድረጋችን እጅግ በጣም ደስ እያለን እየሰጠን የምንገኘው።
መከላከያ ሰራዊታችን የሀገራችን አለኝታ እንደመሆኑ ሀገራችን በተለያዩ ጊዜያት ከውስጥም ከሀገር ውጭም የሚመጡባትን ጠላቶች ሀገሪቷን ለማፈራረስ ለማዳከም የሚያደርጉትን እንቅስቃሴ በመመከት ረገድ ከፍተኛ ሚና የሚጫወቱ የህይወታቸው መስዋዕት የሚያደርጉ እንደመሆኑ እኛ እዚህ ያለን አካላት በመደበኛ ስራችን ከምናደርገው እንቅስቃሴ በተጨማሪ በተለይም ደማችን በመስጠት የምናበረክተው እጅግ ዝቅተኛ የሆነ አስተዋጽኦ ነው።
በዚህ ሰዓት ዳር ድንበሩን ሀገሩን እያስከበረ ላለ ወታደር እንዲህ በማድረጌ በጣም ደስታ የተሰማኝ፣ ማድረግ ከምችለው ትንሹ ነገር ነው እያደረኩ እንዳለው የሚሰማኝና በጣም ራሴ እንደ እድለኛና በጣም ደስተኛ እንደሆንኩ የሚሰማኝ።
ኢትዮጵያ ዘርፈ ብዙ ፈተናዎች እንደተደቀኑባት ያነሱት ሰራተኞቹና አመራሮቹ ጊዜያዊ ፈተናዎችን ለመሻገር ኢትዮጵያውያን አንድነታቸውን ማጠናከር እንደሚገባቸው ገልጸዋል። በየተሰማሩበት ሙያ በትጋት በማገልገልም ኢትዮጵያውያን የተለሙትን የብልጽግና ጉዞ ማሳካት እንደሚገባ በመጠቆም ለዚህም የጽሕፈት ቤቱ ሰራተኞች የሚጠበቅባቸውን ሁሉ ዋጋ ለመክፈልና ለማገልገል ዝግጁ መሆናቸውን አረጋግጠዋል።
በስራችን በርትተን ከሰራን፣ መተባበር ከቻል፣ አንድነታችንን ካጠናከርን የምንፈልገውን ልንደርስ ያሰብነውን ብልጽግና ከማረጋገጥ ወደ ኋላ የሚያስቀረን ነገር አለ ብዬ አላምንም።
አገር በምጠብቅበት ቦታ ሁሉ ለመስጠት ዝግጁ ነኝ። በዚህ በተጨማሪ ደግሞ ባለንበት ቦታ ሁሉ የሚጠበቅብን በምንሰራው ስራችንን አክብረን የሚጠበቅብን ሁሉ ለማድረግ ይህንን መወጣት የግድ ይለናል።
ሁሉም በየተሰማራበት መልክ አንድ ሆኖ በጋራ ሆኖ ጥቃቅን የሆኑ ክፍተቶችን፣ ልዩነቶችን ወደ ጎን በመተው በጋራ ሆኖ መታገል፣ መስራት እና መከላከያውን መደገፍ፣ ሞራል መስጠት ተገቢ ነው።
ኢትዮጵያውያን የውጭም ሆነ የውስጥን ጠላት ለማሳፈር በቅድሚያ አንድ መሆን አለብን። አንድ መሆን አለብን። በማይሆን ትንግርት፣ በውሸት ተረኮች መደናበር የለብንም። እውነታውን የምናየውን ብቻ ማመን አለብን። እኛ አንድ ከሆን ማንም ሰው አያሸንፈንም።
የጠቅላይ ሚኒስትር ጽሕፈት ቤትና በስሩ የሚገኙ ተቋማት ሰራተኞቻቸውን በማስተባበር ለሰራዊቱ ከ90 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ ማድረጋቸው ይታወሳል።